እኔ የምልሽ ውርደት ያልጠገበ ክብር ይጠግባል እንዴ? ውርደት የጠገበ ነው ክብር የሚጠግበው። ውርደቶችን ጠግበሻል። ብዙ ስድቦችን አስተናግደሻል። ከፊትሽ ብዙ ብርሃን አለ፣ ብዙ ክብር አለ፣ ብዙ ድል አለ። እግዚአብሔር የተዋረዱትን ያከብራል። የምድር ዳርቻ ፈጣሪ በጌታ ነሽ፣ የጌታ ልጅ ነሽ።
አዎ። አዎ።
ጌታን በጣም ነው የምትወጂው፣ ታገለግዪዋለሽ።
በጣም።
ግን ስትሰደቢ ያለው፣ ስድብ ስትጠጪ ያለው፣ ጌታ ሆይ እኔ አንተን እያከበርኩ አንተን እያገለገልኩኝ ለምንድን ነው ሌላ ስም ይወጣልኝ ስትይ ይሰማለሁ።
እውነት ነው።
መታወቂያሽ ተቀየረ። ከየት ነው የመጣሽው?
ከ4 ኪሎ።
ከማን ጋር?
ብቻዬን።
ታውቂያታለሽ?
እዚህ ነው የተገናኘው። እዚህ ነው የተገናኘው።
እሺ። የምድር ዳርቻ ፈጣሪ ብዙ ስድብ፣ ብዙ ነቀፌታ፣ ብዙ ቃል ባንቺ ላይ ወጥቷል።
ጎረቤቶቿ አይወዱኝም፣ ይሰድቡኛል።
ምን ይሉሻል?
ለእኔ ከቤት መውጣት ከባድ ነው።
ጮክ በይ፣ አይዞሽ።
ያደግኩበት ሰፈር አይመስለኝም። ዘበር ጠዋት እየነገርኳት ነበርና በቃ ህይወት ያስጠላኛል መኖር።
አይዞሽ።
ጌታን ስለምወድ ነው መኖር።
ምን አልሽኝ?
መኖር አልፈልግም። አባቴ ነበር በህይወት፣ አባቴ ሞተብኝ። እህት ወንድም የለኝም፣ ብቻዬን ነው የምኖረው።
እሺ።
ግን ምን አድርጊያቸው ነው እላለሁ። ሰው ጋር ጥግ አልደርስም። ራሴን ችዬ ነው የምኖረው።
ምን ይሉሻል?
በቃ ስንተያይ ምራቃቸውን ይተፋሉ፣ ውሃ ይደፉብኛል።
አንቺ ላይ ኢትዮጵያ ውስጥ ነው ወይስ ሌላ ሀገር ነው?
ሰው ሲኖርክና ሰው ሳይኖርክ ይለያል። ሰው ሰው እያየ ነው ሰው ነው የሚያከብረው። ስለዚህ በቃ ህይወት ብዙ ነገር በቃ ብዙ ሰው ላይ የማይደረግ ነገር ይደረግብኛል።
ውሃ ይደፉብኛል።
ትቼ ቤቴንም ልወጣ አስባለሁ፣ ግራ ይገባኛል። በሌላም በኩል ደግሞ በቃ ህይወቴ ይሄ ነው የምለው ነገር የለኝም።
የሰፈር ሰዎች ጎረቤቶች ውሃ አንቺ ላይ ይደፉብሻል፣ ምራቃቸውን ይተፉብሻል።
አዎ እናቴ ጋ case ነበራቸው። እናቴ ሞታለች። እኔ የሚያዩኝ በእናቴ አይን ነው። በቃ እኔ ጠዋት ወጥቼ ማታ ነው የምገባው። ለእሷ እየነገርኳት ነበር። ስራ አርብ የገባው ሰኞ ነው የምወጣው። አሁን ላይ ነው church መምጣት የጀመርኩት እያልኳት ነበረ። በቃ ረጅም ጊዜ እነሱ ሲወጡ እኔ ቤት ነኝ፣ እነሱ ቤት ሲሆኑ እኔ ደጅ ነኝ። እንዲህ እያልኩ ነው ህይወትን የምኖረው።
ጎረቤት እኔ የምልሽ መጽሐፍ ሃሌሉያ ምንድነው ወደ እሷ እያልክ የመጣው?
አዎ
ስድብ ያልጠገበ ክብርን ውርደት ያልጠገበ እግዚአብሔር እንደዚህ ይለኛል፣ ጎረቤቶችሽን በሙሉ አሳልፌ ሰጥሻለሁ። ጌታን ይቀበሉ።
አሜን ይቀበሉ።
መርቂያቸው፣ መርቂያቸው፣ እጅሽን ዘርጊ።
አሜን ይቀበሉ።
ይቅር ይበላቸው፣ ይቅር ይበላቸው፣ ይቅር ብያቸዋለሁ በይ።
ይቅር ብያቸዋለሁ። ይቅር ብያቸዋለሁ።
የት ሰፈር ነሽ?
4 ኪሎ።
4 ኪሎ። ምኑ ጋር ነው 4 ኪሎ?
ግንፍሌ።
ግንፍሌ ማለት የት ነው? እኔ
ወደ ስላሴ ቤተክርስቲያን ነው። ጡረታ ሚኒስቴር ወደ ላይ።
ታውቁታላችሁ? እስቲ ይቅር በያቸው። ግንፍሌና ስኳር ይቅር በያቸው።
ይቅር ብያቸዋለሁ።
ያንቺ በረከት ከዚህ ቀን ጀምሮ በኢየሱስ ስም ተለቋል።
አሜን አሜን።
አሜን የሚለኝ ካለ ይውሰደው። ክብር ለማ በጌታ በኢየሱስ ስም እኔ አውጃለሁ፣ የእናንተ ኢኮኖሚ ተለቀቀ። በተዋረድክበት ሰፈር ትከብራለህ። በተጠላሽበት ስፍራ በኢየሱስ ስም ተፈላጊ ትሆኛለሽ። ያላንቺ ጨዋታ አይሞቅም። አንቺ ከሌለሽ ደስ አይላችሁ። በጌታ በኢየሱስ ስም ለቤቱ እግዚአብሔር ብርሃን አድርጎሻል። ሰፈራችሁ ብርሃን አድርጓችኋል። አሜን በለዋ። ከየት ነው የመጣው? ቢልስ የሚል ቲሸርት ያደረከው ነጭ ቲሸርት ሸሚዝ፣ አየር ጤና። እግዚአብሔር በጌታ በኢየሱስ ስም ነገርህን ፈወሰው። እስቲ ፈወሰው በሉት፣ ፈወሰው በሉት። የሚገርም አንተ ጥሩ ያልሆነ ህይወት ነበር የምትኖረው። ማይክ ጥሩ ያልሆነ ህይወት ነበር የምትኖረው።
ልክ ነው። የእግዚአብሔር ሰው።
በጣም ተደባዳቢ፣ ጠጪ፣ አጫሽ፣ ቃሚ፣ አይደለም? የተለያዩ life ኦችን ያሳለፍከው።
ልክ ነው እግዚአብሔር።
እና ያንተ መለወጥ ለሰፈሩ ሁሉ ግርምት ነው የሚፈጥረው።
ልክ ነው እግዚአብሔር።
አሜን።
ልክ ነው።
ኢየሱስ ማን ነው?
ጌታ ነው።
ኢየሱስ ማን ነው?
ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አንተን በመኪና ባርካለሁ ይላል።
አሜን።
ሹራማታ ለሌሎቻችሁ ላይገባችሁ ይችላል፣ ለእሱ ግን ይገባዋል። ገብቷል።
በቃ እግዚአብሔርን ማገልገል እፈልግ ነበር። የራሴ ነገር እንዲኖረኝ።
የራስን መኪና ህዝብ ታመላልስበታለህ።
አሜን።
ጌታን ታገለግልበታለህ።
አሜን።
ይኸውልህ እግዚአብሔር በሰፈርህ ታሪክን ይለውጣል።
አሜን።
በመንደርህ ኑሮህን ይቀይራል።
አሜን።
ስታንዳርድህን ይቀይራል።
አሜን። አሜን።
ህይወት ስንት ልጅ ነው ያለሽ? ሁለት ልጅ። ስንት ልጅ ነው ያለ አንተ?
ሁለት ነው ያለኝ።
አቤት?
ሁለት።
እሰግድለታለሁ ባለ ግርማው ኢየሱስ ክበር እንላለን። እስቲ ሰዓት ያደረከበትን እጅህን ከፍ አድርገው። ቀንበር ተሰበረ።
አሜን።
በእጅ ላይ በያዝከው ዘይት ላይ
አሜን።
ክብር አለፈ።
አሜን።
ለልጆች በጀት ከሰማይ ተለቋል።
አሜን።
የ2012 በጀታቸው ጸድቆ ወጥቷል።
አሜን። አሜን።
የልጆቻችሁ የትምህርት የምናምን ሁሉ በጀት ከሰማይ ጸድቆ ወጥቷል።
አሜን አሜን።
ምን አበላለሁ ምን አጠጣለሁ አትበል። የሰማዩን እየመነዘርክ ትኖራለህ።
አሜን።
በረከትና ጸጋ በኢየሱስም ተለቀቀ።
አሜን።
ዠላቫራባ ሳንታ እስቲ ተሰበረ በሉኝ። ነይ እዚህ ጋር ነይ እህቴ፣ ቀይ ያረግሽው ዛሬ የኔ ቀን ነው በይ።
ዛሬ የኔ ቀን ነው።
ልተንብይብሽ?
አዎ።
ከማን ጋር ነው የመጣሽው?
ከእሷ ጋር።
ምንሽ ናት?
አብራኝ ነው የምትሰራው።
አብራሽ ነው የምትሰራው። የልቤ ልቤ ላውራው እስኪ ልናገር፣ ጌታ አረገልኝ አለኝ ስሙኝ የሚነገር። እግዚአብሔር እንደዚህ ይልሻል፣ ከጥልቅ ጉድጓድ ንጹህ ውሃ አጠጣሻለሁ፣ በእኔ አታፍሪም ይልሻል። እግዚአብሔር አዋረደኝ፣ እግዚአብሔር አሳፈረኝ ነው የምትዩ። በእኔ አታፍሪም፣ በእኔ አትዋረጅም። ወንድ ልጅ እሰጥሻለሁ፣ ሳሙኤል ይባላል። ውሰጅ። ያድናል በሉ እስቲ። በእንጀራና በውሃ ብቻ መች ይኖራል በዚህ ምድር ላይ? የኔስ ልብ የሚያርፈው የሚያርፈው የእሱን ክብር ሲያይ። ላንተ ይሁን አምልኮ። የ10 ዓመት ጥያቄሽ ተፈታ። አቤት።
አሜን።
ኑ እስቲ ኑ ሁለታችሁ። ውለታ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ፣ ውለታ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ፣ ባለ ውለታዬ
ጌታ ባለውለታዬ፣ ባለውለታዬ
እንካ ምስጋናዬ፣
ባለውለታዬ ኢየሱስ ባለውለታዬ።
ክብር ለእግዚአብሔር ይሁን። Can I prophesy? ኢየሱስ ይችላል በለዋ። ምን ተሰማሽ የኔ እመቤት? አቤት።
እኔ መናገር አልችልም።
በጎረቤት፣ በመስሪያ ቤት፣ በምንም የተተቸሽበት። ለመሆኑ ሰላም ምንሽ ናት?
ጓደኛዬ ነበረች።
እሺ።
በቃ ተለያይተናል።
ለምን?
በቃ እኔ ላገባ ስል ትታኝ ሄደች።
አይ እግዚአብሔር ያንቺን ታሪክማ 100% ስጠራ ጌታዬ ከተፍ ትላለህ። ያድናል በሉ እስቲ። ኤልያስ ኤልሳ የማን ስም ነው?
ኤልያስ ቤት ነው የማውቀው።
ጎረቤት። በጎረቤትም በመስሪያ ቤትም ታሪክሽ ተለወጠ። ውሰድ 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 ውሰድ። እናንተ ከየት ነው የመጣችሁት? የማ ልጅ ነው? ልጃችሁ ነው። እሺ፣ ስንት ዓመት ሆነሽ ከተጋባሽ?
7 ዓመት።
7 ዓመት። ልጃችሁ ስንት ዓመቱ ነው? መቼ ነው 7 የሚይዘው? ግንቦት ላይ። ቀንበር ተሰበረ በእኛ።
ቀንበር ተሰበረ።
ወንድ ልጅ ትወልጃለሽ።
አሜን።
ይህኝ እኔን ሳሙኤል ይባላል።
አሜን።
እንኳንስ ምረኸኝ ቀርቶልኛ በሳ ቀርቶልኛ በሳ እኔስ ምስጋናህን ሁልጊዜም ማረሳ። ቆይ ቆይ፣ እኔ ዝም ብዬ አልጠራም፣ ዝም ብዬ አልናገርም። የጌታ መንፈስ የሚሰራው ነገር አለ ማለት ነው። ነይ እስቲ፣ ምንድን ነው የምትሰሪው በፊት? ቆይ ስራሽ ምንድን ነበር በፊት?
ፀጉር ቤት።
አንቺ ምንድን ነው የምትሰሪው?
ፀጉር ቤት።
የልጅሽ ስም ማን ነው?
ሳሙኤል።
አንቺን ማንን ትወልጃለሽ አልኩሽ?
ሳሙኤል።
እንኳንስ ምረኸኝ ወርዶልኛ በሳ። የእናንተ ቤት ፋይናንስ መለቀቅ አለበት።
አሜን። አሜን።
ፋይናንሳችሁ ከዚህ ቀን ጀምሮ breakthrough አግኝተዋል።
አሜን።
ምትሰሪው ፀጉር ቤት ነበር።
አዎ።
አንቺ አሁን ምትሰሪው
ፀጉር ቤት።
የልጅሽ ስም ማን ነው?
ሳሙኤል።
ሳሙኤል።
የአንቺ ደግሞ ትወልጃለሽ የተባልሽው አመንሽ አላመንሽ?
ሳሙኤል። አምኛለሁ።
አንተ ሳሙኤል ስትል እሱ የልጅ የኔ ስም ተጠራ እያለ ነበር።
Hey ክብር አምጣ፣ ክብር አምጣ፣ ክብር። አስታውሳለሁ ኬት እንዳነሳኝ፣ አስታውሳለሁ ኬት እንዳነሳኝ ሁሉም ሲጸይ በቃ ወልደሻል፣ already ወልደሻል። ጋሼ ሆዳቸውን ሲክፈተው ኦፕራሲዮን ተደርገዋል በዚህ ወር ከምናምን።
አዎ ተደርገዋል። ኦፕሬሽን።
ለምን ሆዳቸውን ነው ያልኩት ስጸልይ ቅድም።
አዎ።
በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ ፈውሶን ልፈ።
አሜን።
ልብሱን ክፈች ውስጤ ኢየሱስ አላ ተመልከቱ ሁላችሁም። አምላኬ ያያል አያይም? የዚህን ሰው ጭንቀት እግዚአብሔር በኢየሱስ ስም አነሳው። በኢየሱስ ስም ጋሼ ላይ ፈውስ አለፈ፣ ፈውስ አለፈ። እስቲ ፈውስ አለፈ በሉ።
ፈውስ አለፈ።
ፈውስ አለፈ በሉ። ፈውስ አለፈ በሉ። ከዚህ ቀን ጀምሮ ሰውነታቸው ድኖ ቀረ። ቀጥል ነብዩ። ሻክራቫዳና ማሳን ተራራባባሽ